አንዲት ነገር ግልጽ ላድርግ። እኔ ወደ ክቡር ጠቅላይ ሚኒስትር ዶክተር አብይ ጠጋ ጠጋ አላልኩም። እሳቸው ናቸው ወደ እኔ ጠጋ ጠጋ ያሉት።
ሰው ልጅ በእህልና በቁርጥ ብቻ አይኖርም። እውነቴን ነው የምለው። አሁን በቀደም ዕለት ለቁርጥ የጠፋ ገንዘብ ገንዘብ አያከልም። ትናንትና ጾም ሊገባ ነበረ። እውነቴን ነው የምላችሁ። ግን እስቲ እንደው መጽሐፍ ይገዛ ቢባል ማን ነው ገንዘብ የሚያወጣው?
ባለፉት 35 ዓመት ገደማ ሊሆን ነው እንግዲህ በቲያትር ህይወቴ እጣ ተፈሪ አለ ባቼ እዚህ እጣ ስናወጣ ባህል ሚኒስቴር ሄደን ብሔራዊ ወጣ፣ እዛው ገባው ቀረሁ፣ ይኸው እዚህ ደረስኩና 35 ዓመት ሙሉ ፍቅራችሁን ልምዳችሁን ሰጥታችሁ ያበጃችሁኝ የብሔራዊ ቲያትር ሰራተኞች ያለፉትም እዚህ ያላችሁም ከሀገር ውጭም ያላችሁ በጣም በጣም እግዚአብሔር ይስጥልኝ። እኔን ያበጃችሁ እናንተ ናችሁ። እንግዶቻችን እንኳን ደህና መጣችሁ፣ እንኳን በሰላም መጣችሁ። በእውነቱ ከመጀመሪያው ሲታሰብ ይህችን ውበት ፍለጋ የተባለች መጽሐፍ እናስመርቃት በሚል ነው ሹክ ያልኳቸው። ከዛ በኋላ ቀስ እያሉ ሲያሳድጉ ሲያሳድጉ የሰምና ወርቅ አዘጋጆች እጅግ ታታሪና መልካሙ ሰው ጌታቸው አለሙ፣ ዳንኤል ተገኝ፣ ሱራፌል ተካ እንደዚህ ያለ ከፍታ ላይ ያደረሱት። ይሄ እንግዲህ የእግዚአብሔርን ፈቃድ ነው። ምን አይነት እድለኛ ሰው እንደሆንኩ እኔ እንጃ። በጣም እድለኛ ነኝ በእውነት። በተረፈ አመሰግናቸዋለሁ። አሁን የጠራኋቸውን ሰዎች ብዙ ናቸው የሚመሰገኑት። ያው ውበትን ፍለጋ ናትና ዋናዋ መነሻችን። ውበትን ፍለጋ ስፖንሰር አድርጎ ያሳተመልኝን የሀበሻ ቢራ ፋብሪካ አክሲዮን ማህበርን ከልብ አመሰግናለሁ። በብዙ መንገድ እየረዱኝ ነው። እንዲህ ያለ ያማረና የተንጣለለ ደረጃው ከፍ ያለ አዳራሽ የፈቀደልንን የኢትዮጵያ አየር መንገድ ስካይላይት ሆቴልን ከልብ አመሰግናለሁ። ባንካችን አቢሲኒያ አመሰግናለሁ። አርኪ ውሃ አመሰግናለሁ። የረሳሁት እንዳይኖርና እንዳንቃቃር ያው መቼም ለእናንተማ ምን ይባላል ረሳ አንዴ ሰው ራሱን ያመሰግናል። እነሱ እኔ ናቸው። አይ በእውነት የሁሉንም ስም አውቄ ሁሉንም እየጠራሁ ባመሰግን በወደድኩኝ። በተረፈ ግን በዚህ ዕለት አክብራችሁ እዚህ ለተገኛችሁ ጋሽ ደቤ፣ አበበ ባልቻ፣ እነ ተፈሪ፣ አለማየሁ ታደሰ ልኮርጅ ደሬ መጥቷል እንዴ ደረጀ ኃይሌ የሚል አይቻለሁ። ለማንኛውም በጣም በጣም እግዜር ይስጥልኝ፣ እግዜር ያክብርልኝ። አመሰግናለሁ። ውበትን ፍለጋ የገጣሚ ታሪክ ነው። በዚህ ዕለት እኛ ተገኝተንማ ግጥም ካላነበብን ብለው የራሳቸው ጉዳይ ያደረጉትን ኤፍሬም ስዩም ሰለሞን ሳህለ፣ ትዕግስት ማሞ፣ ምልእቲ ኪሮስ በጣም በጣም እግዜር ይስጥልኝ። መታችኋል እንዲህ አልልም እናንተ መቼም። በተረፈ ባለፉት 35 ዓመት ገደማ ሊሆን ነው እንግዲህ በቲያትር ህይወቴ እጣ ተፈሪ አለባቸው እዚህ እጣ ስናወጣ ባህል ሚኒስቴር ሄደን ብሔራዊ ወጣ፣ እዛው ገባው ቀረሁ፣ ይኸው እዚህ ደረስኩና 35 ዓመት ሙሉ ፍቅራችሁን ልምዳችሁን ሰጥታችሁ ያበጃችሁኝ የብሔራዊ ቲያትር ሰራተኞች ያለፉትም እዚህ ያላችሁም ከሀገር ውጭም ያላችሁ በጣም በጣም እግዚአብሔር ይስጥልኝ። እኔን ያበጃችሁ እናንተ ናችሁ። በተረፈ የዛሬ 20 ዓመት በድሮ typewriter ውበትን ፍለጋ type ያደረገችውና በመድረክ ላይ እጅግ በርካታ ተመልካች ሲያጎርፍ የነበረውን የመታችልኝ፣ አሁንም እንደገና መጽሐፍ ሲሆን በኮምፒውተር በራሷ ጊዜና በራሷ ወጪ የጻፈችልኝን ይርገዱ በረደድ ባልደረባዬ በጣም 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 አመሰግናለሁ። እርግጠኛ ነኝ የረሳሁት መመስገን የሚገባው ሰው ይኖራል፣ ግን ይቅር በሉኝ። እኔ ቦታ ላይ ብትሆኑ በዚህ እንዴት አይነት ስሜት ውስጥ እንደሚኮን ይገባቸዋል። እግዚአብሔር ይስጥልኝ። ሱሬ በቃኝ አይደለም?
አይ በቃ እንዴ።
እንግዲህ የተሰጠኝ ርዕስ actually በውበትን ፍለጋ ላይ ትንተና ማድረግ አይደለም። አጠቃላይ የተውኔት ህትመት በኢትዮጵያ የሚል ነው እና የኢትዮጵያን የተውኔት ህትመት ስንመለከት የተውኔት ህትመት ብቻ አይደለም፣ የስነ ጽሁፍን ህትመት ከመመልከታችን በፊት እንደ አጭር የሆነች ዳራ የህትመት እንቅስቃሴ በኢትዮጵያ ምን ይመስላል ብለን ብንመለከት ዓላማችን መቼስ እንደመነሻ ህትመት ነውና እንግዲህ በ1884 አካባቢ ነው ኢትዮጵያ ከህትመት ጋር የተዋወቀችው። Actually በፈረንሳይኛ ቋንቋና በእንግሊዘኛ ቋንቋ፣ በእንግሊዘኛው ርዕስ The Ethiopian Weekly በሚል ሀረር አካባቢ፣ መቼስ ሀረር ብዙ ጊዜ ለስልጣኔም ለኢትዮጵያ ስልጣኔም ሆነ ለአፍሪካ ስልጣኔ በጣም ጮራ ናት፣ በጣም ፀሐይ ናት እና ፀሐይ የምትወጣው በምስራቅ ነው። ሀረርም ለኢትዮጵያ የትምህርትም ሆነ የህትመትም ሆነ የተለያዩ ስልጣኔዎች ግንባር ቀደምና ፋና ወጊ ናት። እዛ አካባቢ ይኖሩ የነበሩ European ሚሽነሪዎች ለመጀመሪያ ጊዜ እነሱ ናቸው በፈረንሳይኛ ቋንቋና በፈረንሳይኛ ቋንቋ የተሰራውን ደግሞ ወደ አማርኛ ተርጉሞ ኢትዮጵያኖች The Ethiopian Weekly የሚል ለመጀመሪያ ጊዜ በእጅ የተጻፈ የህትመት ንባብ ማለትም እንግዲህ ጋዜጣ ለህዝባችን ማቅረብ የጀመሩት። ከዛ በኋላ እንግዲህ fact ኡን በተመለከተ የተለያዩ መረጃዎች ናቸው ያሉት። አሁን ለምሳሌ ይቺ መጽሐፍ ላይ ምናልባት አንዳንዶቻችሁ ታውቁታላችሁ ብዬ እገምታለሁ። ብዙ ጊዜ ተፈሪኛ ጋር ስለሚመጣ ያውቀዋል ብዬ እገምታለሁ። እነ ሪቻርድ ፓንክረስት የጻፉት መጽሐፍ ነው። Language in Ethiopia የሚል ነው። ቋንቋ በኢትዮጵያ ውስጥ የሚል ነው። እዚህ ውስጥ በተገኘ መረጃ መሰረት the use of language in teaching, no, the use of mass media in teaching language የሚል ርዕስ article ያለው አንድ አብዱ ሙዘይን የተባለ የዛን ጊዜ ምሁር ነው እንግዲህ እነ ሪቻርድ ፓንክረስት በጻፉበት መጽሐፍ ውስጥ እሱም ስለ ኢትዮጵያ መጀመሪያ አካባቢ ስለነበረው የህትመት አንስተዋል። እንግዲህ አንዳንድ ነጥቦችን። ከዛ ባሻገር ደግሞ የምታውቋቸው እሌኒ መኩሪያ፣ መስፍን መሰለና አለማየሁ ገብረ ሕይወት፣ በጣም የሚታወቀው ወንድሜና ጓደኛዬ አሁንም በቅርብ ጊዜ ተክሌ ደስታ ያዘጋጀለትን መንታ መንገድ የተረጎመ ልጅ ነው እና አሜሪካኖ ኑሮ እነሱ በ2003 ዓመተ ምህረት በእኛ ሳይሆን በአውሮፓውያኑ አቆጣጠር Survey of Culture and Media in Ethiopia ብለው ጽፈው ነበረ እና ዝም ብለው article ነው የጻፉት፣ ግን overview ነው፣ survey ን ቅኝት ነው እንጂ detail የሆነ ነገር አይደለም። ከዛ ባሻገር ደግሞ የተለያዩ የመንግስትና መንግስታዊ ያልሆኑ ድርጅቶች ተውኔት እንዲታተም ልክ እንደ አበሻ ቢራ ማገዝ አለባቸው። Social obligation ኣቸውን መወጣት አለባቸው። ሰው ልጅ በእህልና በቁርጥ ብቻ አይኖርም። እውነቴን ነው የምለው። አሁን በቀደም ዕለት ለቁርጥ የጠፋ ገንዘብ ገንዘብ አያክልም። ትናንትና ጾም ሊገባ ነበረ። እውነቴን ነው የምላችሁ። ግን እስቲ እንደው መጽሐፍ ይገዛ ቢባል ማን ነው ገንዘብ የሚያወጣው? ይሄ ቅርሳችን የሀገራችን ታሪክ ነው፣ የሀገራችን ባህል ነው፣ የሀገራችን ኪነት ነው፣ የሀገራችን ሰዎች ናቸው ደራሲዎቹ። ስለዚህ ይበቃኛል ዶክተር።